በመንቀሳቀሻቸው ዕለት ወከርን በባቡር ጣቢያ ድረስ በመሄድ ልትሸኘው ፈልጋ ነበረ። ወከር ግን አለማስፈለጉን ነገራት። በአደባባይ ሲያለቅስ ለመታየት አልፈለገም። ሶላንጅም ፍርሃቱ ገብቷታል። የመሰነባበቻ ፍቅራቸውን ተለዋወጡ። ወከር በራፉን ከፍቶ ሲወጣ ሶላንጂ እንዳታየው ፊቷን ተሸፋፍና ነበረ። ወከርም ቢሆን ዞር ብሎ ለማየት ፈራ። ያን ጊዜ ተመልሶ የሶላንጂ ሁኔታ ቢያዩ ኑሮ ምናልባትም ከሰራዊቱ ሊከዳ ይችል ነበረ። ወከር በደረሰበት ጦር ሜዳ ሁሉ ከቀድሞ በበለጠ ወኔ ተዋጋ። የእርሱ ግምት ጦርነቱ ቶሎ ይፈጸምና ከገና በዓል በፊት ወደ ሶላንጂ እመለሳለሁ የሚል ነበረ። ግን በመስከረም ወር ማለቂያ ላይ ሁኔታ ሁሉ እንደተጠበቀው ሳይሆን ቀረ። ለገናም ወደ ሶላንጂ የመመለሱ ጉዳይ የቀን ህልም ሆኖ ቀረ። ጀርመኖች እንደተወራው በቀላሉ የሚሸነፉ አልነበሩም። ከምንጊዜውም በበለጠ ቆራጥነት ነበር የሚዋጉት። በጥቅምት ወር ማብቂያ ላይ አሜሪካኖች መጠነኛ ድል ተቀዳጁ። ግን ያም ሆኖ የክረምት ወራት በመግባቱ እንደ ልብ ወደፊት መግፋት አልቻሉም። በረዶና ጭቃው አላላውስ አላቸው። ልክ ከአንድ ዓመት በፊት በኔፕለስ ተራራዎች አካባቢ ይወርድ እንደነበረው አይነት ዶፍ ነበር አሁንም የሚጥለው። ከጥቅምት እስከ ህዳር ባለው ጊዜ ውስጥ የአሜሪካን ጦር ጉልህ እንቅስቃሴ ለማድረግ ተሳነው። ጀርመኖችም አዳዲስ የታንክ ብርጌዶች በማከታተል ወደ ጦር ግንባሩ ይልኩን ስለነበር የጦርነቱ ጊዜ እንደሚራዘም ግልጽ ሆነ። በህዳር ወር አጋማሽ ላይ ትልቁ የበልግ ጦርነት ተጀመረ። በቃል ኪዳን መንግስታት የጦር ኃይሎች ላይ ለአንድ ሳምንት ያለማቋረጥ የመድፍ ጥይት ዘነበባቸው። እንኳንስ ጀርመኖች ሊሸነፉ የድል ሚዛን ወደ እነርሱ አዘንብሎ ነበረ። ሆኖም የቃል ኪዳኑ መንግስታት የአየር ኃይል የበላይነት ስለነበረው የጀርመኖችን ቅስም ሊሰብረው ቻለ። የጀርመን ታንኮችና መድፎች ማንጓራታቸውን አቁመው ሰማዩ ሊጣራ የቻለው ከ7 ቀናት በኋላ ነበረ። በገና በዓል ዋዜማ ምሽት ወከርና ፓተርሰን በበረዶ ከተሸፈነች የቀበሮ ጉድጓድ ውስጥ ተቀምጠው ለዕለቱ የተሰጣቸውን ራሽን በመብላት ላይ ነበሩ። የወከር አይኖች ተስፋ የመቁረጥ ምልክት ይነበብባቸዋል። በተጣበቁት ጉንጮች ላይ ያደገው ጺምም ሽማግሌ አስመስሎታል።
ከአምናውና ከዘንድሮ ምግብ የቱ ይሻላል?
አለው ፓተርሰን ወከርን ለማዝናናት ሲል።
ያምናው
አለው ወከር።
ተው፣ የዘንድሮ አይሻልም?
ሲል ፓተርሰን በማሾፍ ተናገረ።
ለእኔ ያምናው ይሻላል
አለ ወከር።
የአምናውን የመረጥክበት ምክንያት ይገባኛል። ያን ጊዜ ሀሳብህና ጭንቀት የለብህም ነበር። አሁን ግን እንደውም እህሉም ጭምር ስላስጠላ ነው
አለው ፓተርሰን።
እኔ እንደዚህ የተጨነቁ ሶላንጅ ምን ውጧት ይሆን?
አለ ወከር እየተከዘ።
ያው ያንተ ነው ያህል እያሰላሰለች ማልቀሷ ነው። እርሷን በመሰለች ልጅ መወደድ ትልቅ ዕድል ነው
ሲል ፓተርሰን መለሰለት።
ለምን ቸኮሌት አትሰጠንም?
አለና ወከር ከኪሱ ውስጥ የደረቀ ብስኩት አውጥቶ እጁን ዘረጋለት።
ባታስጎመጄ ምን አለበት
ብሎ ፓተርሰን ራሱን በምሬት አወዛወዘ። እንደ እውነቱ ከሆነ ግን በዚያን ወቅት እነ ፓተርሰን ለምግብ የሚጓጉበት ጊዜ አልነበረም። ከላይ በረዶ ይወርድባቸዋል፣ ዙሪያቸውን የጀርመን ጥይት ያፏጭባቸዋል። ፓተርሰን ቀድሞውንም ቢሆን ለነፍሱ ይሳሳላታል። ወከርም ከቅርብ ጊዜ ወዲህ መጠንቀቅ አምጥቷል። ሕይወትን ለሶላንጂ ለማቆየት ሲል መፍራት ጀምሯል። የአሜሪካው ጦር የቦንን ከተማ ለመያዝ የቻለው በየካቲት ወር አጋማሽ ላይ ነበረ። ብዛታቸው 325 ሺህ የሆነ የጀርመን ወታደሮች ተማረኩ።
በመጋቢት 18 ቀንም ከምስራቅ ወደ ምዕራብ እየገፋ የመጣው የሶቪየት ጦርና ከምዕራብ ወደ ምስራቅ በመገስገስ ላይ የሚገኘው የአሜሪካ ጦር በቶርጋው መንደር ተገናኙ። በርሊንም ሚያዝያ 1 ቀን ተያዘች። በሰሜን አፍሪካ በረሃ፣ በጣሊያን ተራሮች፣ በፈረንሳይ ሸለቆችና በጀርመን ሜዳዎች ላይ የተካሄደው የነወከር የጦርነት ገድል በርሊን ላይ አበቃ። ወከርና ፓተርሰንም እንደ ወንድማማች ተቃቅፈው አለቀሱ። ከጎናቸው ብዙዎች ጓደኞቻቸው ወድቀዋል። ፓተርሰን አይወደኝም የሚለው አለቃ እንኳን ያችን የደስታ ዕለት ለማየት እድል አላገኘም ነበረ።